ፈስ ስላሸተቱ ብቻ 50 ሺህ ዶላር በአመት፣ በሰዓት 16 ዶላር በአመት 15 ሺህ ዶላር ስለተኙ ብቻ፣ 500 ዶላር ሶስት ፊልሞችን ብቻ ስላዩ፣ አንድ ባንክ ለመዝረፍ ስለሞከሩ ብቻ 7500 ዶላር የሚያስከፍል ስራ።
Oh my God!
በዛሬ ፕሮግራማችን ላይ ወደ ተለያዩ የዓለም ክፍላት ዞር ዞር እያልን የምንሰማቸውን አስደናቂ ስራዎችን እናያለን። በአሁን ሰዓት ኢትዮጵያ ውስጥ 120 ሚሊዮን ህዝብ አለ ተብሎ ይገመታል። ከዚሁ 36 ሚሊዮን ህዝቡ ወጣት ነው። ከወጣቱ 50 ፐርሰንቱ ስራ አጥ ነው። ይህም ማለት 18 ሚሊዮን ህዝብ ስራ አጥ ባለበት ሀገር ስለ እንደዚህ አይነት ነገሮች ማውራት ቅንጦት ሊሆን ይችላል። ስለ እንደዚህ አይነት ነገር የምናወራው በሁለት ምክንያቶች ነው። አንደኛ፣ እንደዚህ አይነት ወጣ ያሉ ስራዎችን በመስማትና በማየት የእኛን creativity ለመጨመር ሲሆን፣ ሁለተኛ ደግሞ ስራ ኖረህም አልኖረህም ሰው ነህና መዝናናት አለብህ። በዛ ዓላማ ነው ይህን ቪዲዮ የሰራነው። ቀጥታ ወደ ፕሮግራሙ እናልፋለን። ሶስት ተከታታይ ፊልሞችን በማየት በአንድ ቀን እስከ 500 ዶላር መስራት ይቻላል። እነዚህም ፊልሞች የኔትፍሊክስ ናቸው። እነዚህም ፊልሞች በሚያዩበት ሰዓት የፈለጉትን ምግብ ማዘዝ ይችላሉ። ፒዛ፣ በርገር የፈለጉትን እያዘዙ ነው ፊልም የሚያዩት። ከእናንተ የሚጠበቀው ፊልሞቹ ካለቁ በኋላ ስለ ፊልሞቹና ስለቀረቡላቸው ምግቦች ጥልቅ የሆነ አስተያየትን መስጠት ብቻ ነው። ከእናንተ የሚጠበቀው ባቡሩ የቻለውን ህዝብ ያክል ይዞ እንዲሄድ በር ላይ የቆሙትን ሰዎች ወደ ውስጥ በመግባት የባቡሩ በር እንዲዘጋ ማድረግ ብቻ ነው። ይህ ስራ በአማካኝ በሰዓት እስከ 22 ዶላር የሚሰራበት ሲሆን በአመትም እስከ 46,000 ዶላር የሚሰራበት ስራ ነው። ይህ ስራ የተለመደው በአብዛኛው ወደ ቻይናና ጃፓን ሀገራቶች ሲሆን ከቅርብ ጊዜ ወዲህ ግን እኛ ጋር አልፎ አልፎ መታየት ጀምሯል። ይከፈላቸው አይከፈለው የሚታወቅ ነገር ባይኖርም። በሰዓት 16 ዶላር በአመት እስከ 16,000 ዶላር ድረስ እንቅልፍ ስለተኙ ብቻ። ይህ ስራ በአብዛኛው የሚዘወተረው በ USA አካባቢ ሲሆን ይህንን ስራ የሚፈልጉት ተመራማሪዎች ናቸው። ተመራማሪዎችም ይህን ስራ የሁለት ነገር ይፈልጉታል። አንደኛ የሰዎችን የመተኛት ሂደት ወይም pattern ለማጥናት ሲሆን፣ ሁለተኛ ከእንቅልፍ ጋር የተገናኙ የተለያዩ product ኦችን quality check ለማድረግ የሚጠቀሙበት ይሆናል። በዚህ ስራ ላይ ከተሰማሩ ከሆቴል ወደ ሆቴል፣ ከመዝናኛ ቦታ ወደ መዝናኛ ቦታ የመዘዋወር ቅንጦት ይኖሮታል። ከእናንተ የሚጠበቀው በተለያዩ መዝናኛ ቦታዎችና እንዲሁም ሆቴሎች አካባቢ ያሉትን የውሃ መንሸራተቻዎች ምን ያህል አስደሳችና ለደህንነት አስተማማኝ መሆናቸውን check ማድረግ ብቻ ነው። ይህ ስራ በአብዛኛው በዩናይትድ ኪንግደም የሚዘወተር ሲሆን በአመት እስከ 34,000 ዶላር ድረስ የሚያስገኝ ስራ ነው። እስካሁን ከዘረዘርናቸው ወይም እስካሁን ካየናቸው ስራዎች ይህን ስራ ለየት የሚያደርገው ይህ ስራ የተማረ ሰው ወይም ዲግሪ ያለው ሰው ይፈልጋል። በዚህ ስራ ላይ ለመቀጠር አንድ ሰው በባዮሎጂ ወይም በ herpetology፣ እርግጠኛ አይደለሁም፣ ብቻ በታች በተጻፈው ትምህርት ዲግሪ ሊኖረው ይገባል። ይህም ስራ በአመት እስከ 30 ሺህ ዶላር የሚያስገኝ ሲሆን ስራዎትም ጸረ መርዝ ለመፍጠርና ለሕክምና ምርምር ከእባብና ከተለያዩ መርዛማ እንስሳቶች መርዝ ማውጣት ይሆናል። ስራው አስፈሪም ነው። ይህ ስራ በአጭር አገላለጽ teddy bear የተባለውን አሻንጉሊት ወይም የልጆች መጫወቻ ሲበላሽ መጠገን ነው። በአንድ ታማሚ ወይም በአንድ ተጎጂ የልጆች መጫወቻ ወይም teddy bear አሻንጉሊት እንደ ጉዳቱ መጠን ከ65 ዶላር እስከ 160 ዶላር ይቀበላሉ። በዚህ ስራ ላይ የተሰማሩ ጠጋኞችም በአመት ከ41 ሺህ እስከ 52 ሺህ ዶላር የሚያገኙበት ስራ ነው። ይህ ስራ በአብዛኛው developed በሆኑ ሀገሮች especially ካናዳ ሀገር የሚዘወተር ስራ ነው። የዚህ ስራ ዓላማ በባንክ አካባቢ ያሉትን የደህንነት ደረጃዎች መፈተሽ ነው። በድሮ ጊዜ በአካል በመሄድ ባንክ ለመዝረፍ በመሞከር የሚሰራ ሲሆን አሁን ላይ ግን ትንሽ ሳይበር ነክ በመሆኑ ትንሽ እውቀትን ይፈልጋል። ይህ ስራ በአብዛኛው በተለያዩ ዓለም ሀገራት የሚዘወተር ሲሆን በዚህ ስራ ላይ የተሰማሩ አንድ የባንክ ዘራፊ በአንድ ሙከራ ከ7500 ዶላር በላይ ያስገኛል። ወደ ሶስተኛው ከማለፋችን በፊት ለዚህ ቻናል አዲስ ከሆኑ አሁኑኑ ቤተሰብ ይሁኑ። ቤተሰብ ለመሆን መስፈርቱ ቀላል ነው። ከታች የምትገኘውን ቀይ ምልክት መንካት፣ የደውል ምልክቱ የ notification button ሲመጣ እሱን መጫን፣ አዳዲስ ቪዲዮ ስንለቅ እርሱ ጋር ይደርሳል። ቤተሰብ ሆኑ ማለት አይደለ? Welcome። በዚህ ስራ ላይ ከተሰማሩ ለውሻ የሚቀርቡትን ምግቦች መቅመስ ግዴታው ነው። ለአንድ ውሻ የሚቀርበው ምግብ በመቅመስ ጤናማና ጣዕም መኖር አለመኖር ማረጋገጥ ነው ከእርሱ የሚጠበቀው። ይህን ስራ የሚሰሩት በአብዛኞቹ ከውሻ ጋር የተለየ ቁርኝነትና ግንኙነት ያላቸው ሰዎች ናቸው። የቀመሱትንም የውሻ ምግብ የመዋጥ ግዴታ የለበትም። በዚህ ስራ ላይ የተሰማሩ የውሻ ምግብ ቀማሾች በአማካይ በአመት ከ18,000 ዶላር እስከ 38,000 ዶላር የሚያገኙ ይሆናል። በዶሮ እርባታ በሚሰሩ ድርጅቶች ላይ የሚቀጠሩ ሲሆን ስራዎትም በየቀኑ የሚፈለፈሉ አዳዲስ ጫጩቶችን ጾታ መለየት ይሆናል። ትልልቅ ድርጅቶች በቀን ብዙ ጫጩት ስለሚያስፈለፍሉ የእነዛን ሁሉ ጾታ የመለየት ግዴታ አለቦት። ይህም ትንሽ ስራውን አድካሚ ያደርገዋል። ይህ ስራ በአመት እስከ 61 ሺህ ዶላር የሚያስገኝ ሲሆን ይህን ስራ ለመስራት ግን የግድ ዩናይትድ ኪንግደም መገኘት አለቦት።
በዚህ ስራ ላይ ለመሰማራት ጥሩ አፍንጫ ሊኖሮት ይገባል። ስራዎትም የሰዎችን ፈስ በማሽተት ህመም መኖር አለመኖሩ መለየት። ጥሩ ሽታ ያለው ፈስ ጤናማነትን የሚገልጽ ሲሆን፣ በአንጻሩ መጥፎ ጠረን ያለው ፈስ ኢንፌክሽንን፣ የምግብ መፈጨት ችግርን ወይም መታወክን አመልካች ነው። ስራ በአብዛኛው የሚዘወተረው በቻይና ሀገር ሲሆን ይህም ስራ የሚሰሩ ሰዎች በአመት እስከ 50 ሺህ ዶላር የማግኘት chance አላቸው። የዛሬ ፕሮግራማችን ይህን ይመስል ነበር። ይህ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጉን እንዳይረሱ። ይህ ቪዲዮ ካልተመቻችሁም ኮስተር ብላችሁ like፣ share፣ subscribe ማድረጉን እንዳይረሱ። በቀጣይ ፕሮግራማችን እስክንገናኝ ድረስ